አሰላሙ አለይኩም ወራህመቱላህ። ውድ የተከበራችሁ የሚፍታህ ዩቲዩብ ቻናል ተከታታዮች ትላለህ፣ እንዴት ናችሁ?
ወአለይኩም ሰላም። እንዴት ናችሁ? እናንተ ሰው አትፈልጉም፣ የጠፋ ሰው አትፈልጉም።
ዛሬ እንግዲህ በጣም
እኛ እኮ ሀረር ነው ያለነው። እንዴ የፍቅር ሀገር።
ኧረ እባክህ ትላለህ። ኧረ ቆይ እኔው መጀመሪያ ትላለህ። እና ማታ ገብተን ነበረ maybe ካስታወሳችሁ። ስለዚህ የሀረር የመጀመሪያ ቀን vlog ኣችን ተጀምሯል ማለት ነው።
እንዴ በይፋ ተጀምሯል።
እንዴት አገኛትን ሀረር? እንዴት ነው እስካሁን ባለው ሰዓት ድረስ?
ወላሂ ሀረር በጣም ደስ የምትል ከተማ ነው። ሰዎቹም እንግዲህ ያገኘናቸው ሰዎች እስካሁን ደስ የሚሉ፣ የሆቴል ማናጀር ሳይቀር በእኛ ፍቅር ጠብ
የሆቴሉ ማናጀር ሳይቀር
አንድ ጠብቀን ያላገኘ ነው ነገር አለ።
ብሏል። ምን?
በጣም ሞቃታማ ነው ተብለን ነበረ፣ ግን
ሳክስ maybe ጥቅምት ስለሆነ
ውሸት፣ ሀረር ሙቀት ናት ምናምን ምናምን የሚባለው ነገር ግን እኔ አላገኘኝም እስካሁን።
በተቃራኒው ነፋሻማ አየር ነው እስካሁን እንግዲህ ያለው ነገር።
maybe ጥቅምት ስለሆነ ይሆናል።
አዲስ አበባ ቢሆን በዚህ ሰዓት እሳት የላስ ፀሐይ ነበረ።
እንዴ እሳት ነው።
እስኪ እሷ ታውራ ደግሞ
ሀረር።
አገላለጽ። እስኪ ስለ ሀረር አሁን ወደምንሄድበት ቦታ ጀጎል ግንብ፣ ስለዛ አንዳንድ ነገር በለ። ሬድዋን ያው መረጃ ብዙ ጊዜ ታጣራለህና
ምሁራን ናቸው እነሱ፣ ሚን ዑለማ ናቸው።
አሁን ለራሱ እያነበበ ነው። እሱ ነው አሚር አድርገን የመረጥነው ለሀረር።
እንግዲህ አሁን ስለምንሄድበት አካባቢ ያው ትንሽ ነገር ለማለት ያህል ጁገል ወይንም ደግሞ በተለምዶ ጀጎል እየተባለ ይጠራል። ይሄ እንግዲህ እስካሁን ከቆየ 500 ዓመታትን አስቆጥሯል።
Okay፣ 500 ዓመት ከተገነባ።
5 ክፍለ ዘመናት ማለት ነው።
Okay
ይሄ ደግሞ ሊሰራ ያው የቻለው እንግዲህ ያሰራው አሚር ኑር ሙጃሂድ ይባላል። ይሄ እንግዲህ አሚር ኑር ሙጃሂድ የእሱ አባት የኢማም አህመድ አልጋዚ ሚኒስተሮች ውስጥ ከነበሩት አንደኛው ሰው ነው። ይሄ ደግሞ የጀጎል የአሰራሩ የኪነ ህንፃው ጥበቡ በዓለማችን ውስጥ ከሚገኙት ማንኛውም አይነት ጋር ምንም አይነት ምስስል የለውም፣ አይመሳሰልም። የተሰራው ከድንጋይ ከአፈር ነው። ድንጋዮቹ ከድንጋይ ከአፈር ያው ከጭቃ ማለት ነው የተሰራው ከዛ ነው።
ከድንጋይና ካፈር። Okay።
በምስጥ ሊጠቃ አይችልም። ድንጋዩም ደግሞ እንግዲህ የሚገርም ድንጋይ ነው የተጠቀሙት ማለት ነው። ሰው ባጭሩ ይሄን ይመስላል። ወደ በኋላ ደግሞ እንግዲህ እየቆየ ማብራሪያ የምሰጥ ይሆናል። ይመቻቹ።
የጀጎል ግንብ የተገነባው በአሚር ኑር እንደሆነ ይገለጻል። አሚር ኑር ጀጎልን ያስገነባበት ዘዴ በሽማግሌዎች አንደበት ሲነገር በጣም የሚያስደምም ዘዴ ነበር። በዚያ ላይ የሐረር ከተማ ታሪክ አዋቂዎች ያጫወቱኝ ወግ ከታች አስቀምጨዋለሁ ሲልም ጸሐፊው ገልጿል። ወደዚያ ከመግባቴ በፊት ደግሞ ጁገል የማንም አድናቆት የማይሰበሰብበት አንዳንድ ውብ ገጽታዎችን ዝርዝር መመልከት አለብን። ጁገል ወይም ጀጎል በሌሎች ስፍራዎች ከምናውቀው ማንኛውም ግንብ ጋር የማይመሳሰል መሆኑ የመጀመሪያው አስደናቂ ገጽታ ነው። ንድፉም ሆነ ኪነ ህንፃው በየትኛውም ሀገር ካለ ተነጻጻሪ ግንባታ ጋር አይመሳሰልም። በሁለተኛ ደረጃ ጁገል ሙሉ በሙሉ ሀገር በቀል ግብአቶችን ብቻ በመጠቀም የተሰራ መሆኑ ያስደንቃል። ከውጭ ሀገር የመጣ ብረትም ሆነ አርማታ፣ ሲሚንቶም ሆነ ገረገንቲ አይታይበትም። ሶስተኛው ደግሞ የጭቃው ጉዳይ ነው። በጭቃና በድንጋይ ብቻ የተገነባ ግንብ በዝናብና በፀሐይ ሐሩር እንዳይፈራረስ የማጠናከሪያ ድጋፍ ይሻል። ቢያንስ ቢያንስ ተለስኖ በአሸዋ ይገረፋል። ጀጎል ግን ልሳነውም ሆነ ግርፍ ሳይኖረው እስከ ዘመናችን ድረስ ቆይቷል። ከዚህ ጀርባ ያለው ሚስጥር ከወደታች ተቀምጧል። ጀጎል በግንባታ ዘመኑ በ16ኛው ክፍለ ዘመን አጋማሽ የነበረውን የምህንድስና እውቀት የሚናገር መሆኑም አራተኛው አስደናቂ ገጽታ ነው።
ውበት አላችሁ ታውቃለህ።
አሁን የምንገኘው እንግዲህ በጀጎል ማን ነበር ያልኩት? ጄ አንድ ነው የሚባለው
ጂጎል ጁገል ጂጎል ጁገል።
ጂጎል ግንብ አካባቢ ነው የምንገኘው። እዛ አካባቢ በሩን ስትገቡ ያለውን view እየተመለከትን ነው። ሬድዋን እንዴት ነው? አንተ በጣም oldish ነገር ትወዳለህ፣ ያው ኤርትራዊ እንደመሆነ።
አዋ በጣም እንዴ! የሚገርመው ነገር ደግሞ ማለት ነው ይሄ ከጭቃና ከእንትን ተገንብቶ ነገር ግን በዝናብ ማለት ነው ዝናብ ቢዘንብ 10 ጊዜ ምንም ሊፈርስ አይችልም።
ኧረ
Okay፣ በዱዓ ነው፣ በዱዓ ነው።
Still እስካሁን ማለት ነው በጭንቃና በድንጋይና ይሄ የተሰራበት የአፈሩ አይነት ምስጥ በምንም አይነት መንገድ ሊያጠቃው አይችልም። So እንደዛ ከሆነ ሊፈርስ አይችልም ማለት ነው ባጭሩ ማለት
ግን ይበልጥ ከቀን ምሽት ላይ ታምራለች።
ዋ በጣም መብራቶቿ ደግሞ እንደምትመለከቱት በጣም ነው ያሳመሯት።
Oldish ናቸው።
በጣም የሚያምሩ አይነት ነገሮች ናቸው
Okay።
እና በጣም ታምራለች።
በነገራችን ላይ ጀጎል ትርጉሙ ምን እንደሆነ ታውቀዋለህ?
ውብ ነች በጣም። Okay፣ አላውቀውም።
አታውቀውማ? ያው አላውቅም፣ ሰዎች ነግረውኝ ነው።
Okay።
ሙሉ info ውን ባላውቅም በድሮ ጊዜ እዚህ አካባቢ የአህያ ማሰሪያ እንትን ነበረ እና ነው የአህያ ምንድን ነው መሰብሰቢያ ብዙዎችን ማሰሪያ ምናምን እና ጄጎል ማለት የአህያ አህያ ማለት ነው እና የእነሱ ማሰሪያ ስለሆነ ጀጎል የተባለው የሚባል ነገር አለ።
Okay፣ ገመድ። Okay፣ እሺ፣ okay።
I don't know፣ እርግጠኛ አይደለሁም።
ይህንን ለመረዳት ካሻችሁ ግንቡን በአትኩሮት ማየት ይጠበቅባችኋል። ለዚህም አንድ ምሳሌ ልስጣችሁ። ጀጎል የተገነባው ለጥ ባለ ሜዳማ መሬት ላይ አይደለም። ግንቡን መሀል ለመሀል ሰንጥቆ የሚከፋፍለው አሚር ኡጋ ወይም የአሚር መንገድ ከሚባለው ጎዳና ወዲያና ወዲህም ያለው የጀጎል ውስጣዊ ከተማ በሙሉ አቀበትና ቁልቁለት ነው። በግንቡ ውስጥ ያሉት ቤቶችና መንገዶች በዚህ ወጣ ገባ መሬት ላይ ነበር የተደረደሩት። ታዲያ ከፍታውን ስትወጡና ስትወርዱ ዝናብ በሚጥልበት ወቅት የሚወርደው ጎርፍ ከግንቡ ውስጥ እንዴት ይወጣ ይሆን የሚል ጥያቄ በአእምሯችሁ መመላለሱ አይቀርም። የዚህን ጥያቄ ምላሽ በፍጥነት ማግኘት ካሻችሁ ግንቡን ከውጭ በኩል ማሰስ ይጠይቃል። ይህንን ወስናችሁ አስሳችሁ በምታካሂዱበት ወቅትም በጥቂት ሜትሮች የተራራቁ ቀዳዳዎችን ከግንቡ የታችኛው ጠርዝ ስር ትመለከታላችሁ። ቀዳዳዎቹ በክረምትም ሆነ በበጋ ፍሳሽ ስለማይታጣባቸው አገልግሎታቸውን ለማወቅ ነዋሪዎች አያዳግታቸውም። ጸሐፊዎች ሲገልጹ ጀጎል የሚፈሰውን ጎርፍና ከቤት የሚወጣውን እጣቢ የሚያስወግዱት እነዚህ ቀዳዳዎች ናቸው ይላሉ። ሐረሪዎች ቀዳዳዎችን ወራበ ኑዱል በማለት ይጠሯቸዋል። የጅብ ቀዳዳ እንደማለት ነው። ከጅብ ጋር ምን አገናኛቸውና ነው እንዲህ የተባሉት ማለታችሁም አይቀሬ ነው። መቼስ እኔም ስያሜውን ስሰማ ግራ ገብቶኝ ነበር። ነገር ግን የጅብ ቀዳዳ የተባለው ንጽህናን ለመጠበቅ ማለትም የተለያዩ የሚበሉ እንስሳቶች በታረዱ ሰዓት ጅቦች ወደ በዛ ቀዳዳ ገብተው አካባቢው ያሉ አጥንቶች እንደዚሁም ሌሎች ቆሻሻዎችን ለማጽዳት ይጠቀሙባቸዋል። አሁን ከላይ የተጠቀሱት የጀጎል ግንባታ ጥበብ በትንሹ ተገልጿል። ጀጎል የተገነባው የድንጋይ አይነት ሐሺኡን ይባላል። ይህም በአማርኛ ቋንቋ የበሃ ድንጋይ ተብሎ የሚጠራ ነው። የሐረሪ ሽማግሌዎች ሐሺኡን በጣም ቀለል ያለ በመሆኑ ለግንባታው እንደተመረጠ ያስረዳሉ። ይህም ሲባል ግንቡ ከተገነባ በኋላ ግድግዳው ሚዛኑን መጠበቅ አቅቶት እንዳይወድቅ ይታደገዋል ማለት ነው። ግንቡ የተገነባባቸው ድንጋዮች መጠናቸው ተነባብረዋል ማለት ወደ ግንቡ መሰረተ ተጠግተው ያሉት ድንጋዮች ተለቅ ይላሉ። የግንቡ ከፍታ ሲጨምር የድንጋዮቹ መጠንም እያነሰ ይሄዳል። በሁለት ትልልቅ ድንጋዮች መካከል ያለ ማንኛውም ክፍተት በአነስተኛ ቁርጥራጭ ድንጋዮች ተከድኗል። ግንቡን ስትጠጉ ከድንጋይ በተጨማሪም የጣውላ ግንዲላዎች በድንጋዮቹ መካከል ተዘርግተው ትመለከታላችሁ። የሐረሪ ምሁራን እና ሽማግሌዎች እንደሚናገሩት እነዚህ ጣውላዎች የግንቡን የውሃ ልክ የማስጠበቅ ሚና አላቸው። መረጃዎች እንደሚያሳዩት ከሆነ በዛ ዘመን ለማመን በሚከብድ ሁኔታ የተገነባ የኪነ ህንፃ ጥበብ ነው ለማለት አያዳግትም።
ወተናም በላት ትንሽ እንደዛ ነው።
እንዴት ነሽ? ጠፋሽብን እኮ ጠፍተሽብን።
አዎ፣ ቤቱ በጣም ክፍሎቹ ብዙ ስለሆኑ አዎ፣ በየክፍሉ እየገባሁ ነበር።
ደስ ይላል። አቅም አለ ይሆን ዮ ውድ ጥብሶች ትላለህ። እኔ እንግዲህ ወደ አስታራቂ የሚባለው መንገድ ይሄ ነው። አስታራቂ የሚባለው ስሮ ቃሉ የመጣው ሰዎች ቢጣሉ እንኳን የሚያሳልፈው አንድ ሰው ነውና እየተገባበዝክ ምናምን ስታልፍ በዛው ትታረቃለህ።
እኛ አንድ አራት ቪዲዮዎች ነን፣ በግል ነው እኛ የምንሰራው።
አረ YouTuber ለምሳሌ ተጣላን እኔና እሱ ና እስኪ ጁኔ እውነት አንተ ለፍ፣ እውነት እውነት አንተ ለፍ፣ እውነት ለፍ እለፍ እየታረቀ
እኔ ደግሞ እኔ እቀበል ነበር።
እና በዚህ አይነት መንገድ ነው አስታራቂ የተባለበት መንገድ።
Yeah፣ እስኪ እንጣላና እስኪ ደግሞ እንለፍ።
ሬድዋን ምን ትላለህ?
Short film እስኪ እንስራ።
እንጣላ።
እሺ እሷ ትቀርጸን እንጣላ ሁላችን ሶስታችን አንድ ላይ።
ሁለት ሰው ነው የሚችለው።
Okay ሁለት ሰው
ወይ
ይኸው vlog ላይ አልቆርጠውም።
ግን በእናትህ እያለ እንጣ እስኪ አንድ ጊዜ እንጣ እስኪ አንድ
ኧረ እባክህ እ አንተ ለምንድን ነው ፍርፍር የምትበላው? ፍርፍር የምትበላው ለምን ነበር?
ጊዜ እስኪ አንድ ጊዜ
የሆነ ነገር መሞከርም አለብኝ። ይሄ ነገር እናንተ ጋር ተጣልቼ ቢሆን በቃ ጠቡና የሆነ ጠብ ፈጥሬ እናንተ ጋር ተጣልቼ ቦታ አስታርቀ አስታርቀ የሚለው ማወቅ አለብኝ ለማረጋገጥ።
ምኑን? አስታረ እራሱ እኮ አይደለም የሚያስታርቅ ሰውዬ።
ነይ ሰው አሳልፊ፣
ራስህ ነው የምትታረቀው።
ሰው አሳልፊ፣ አረ ሰው አሳልፊ፣
ረምሊ ሰው አሳልፊ።
ቦታው በጣም ጠባብ ነው።
ልትታረቅ ነው ሰው።
ቀጭን ሆኖ ነው እንደውም እሱ ያለፈው።